እንዴት አመሻችሁ? በምህረትና በጸጋው ለደገፈን እንደ ቸርነቱ በፊቱ እንድንሆን ይህን ጊዜና እድል ለሰጠን ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችን በኢየሱስ ክርስቶስ ስም ክብርና ምስጋና ይሁን። በሚረዳንና በሚረዳን በአምላካችን ጸጋና ምሕረት በዮሐንስ አንደኛ መልእክት ጥናታችን የመጨረሻ ክፍል የሆነውን አንቀጽና ክፍል እናያለን። ጌታ መንፈስ ቅዱስ ለጥቅም ጊዜውን እንዲባርክልን ለጆሮአችንም ሳይሆን ለልባችን በመናገር እንዲያንጸንና እንዲያበረታን የእርሱ መልካም ፈቃድ ይሁን። ድንዛዜ የሚሆኑ ማስተዋልን የሚይዙ ጤናማውን የእግዚአብሔር ቃል ከተነገረበት ዓላማ ውጪ በተሳሳተ መንገድ ሰዎች እንዲረዱት በማድረግ የሚሰሩ የክፋት መንፈሳውያን ሰራዊት በማንም ላይ እድል ፈንታ እንዳይኖራቸው በጌታችን በኢየሱስ ክርስቶስ ስም የታሰሩ ይሁኑ። እንግዲህ ከቁጥር 13 ጀምሮ እስከ ምዕራፉ ፍጻሜ እስከ ቁጥር 21 ያለው ክፍል የማጠቃለያ መልእክት ነው ስለ ዘላለም ሕይወት። ከቁጥር 13 ጀምሮ እስከ 21 ድረስ ያለውን ያው እንደ ማጠቃለያ መልእክት እንይዘዋለን። ስለ ዘላለም ሕይወት ነው የሚናገረው። ቃሉን አነበውና መንፈስ ቅዱስ ለልባችን በሚያመጣው መልእክትና ትምህርት አብረን እንቆያለን። እግዚአብሔር በነገር ሁሉ የቃሉን ደጆች በመክፈት እንዲያስተምረንና እንዲመክረን ፈቃዱ ይሁን። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን ጽፌላችኋለሁ። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውንም ሁሉ እንዲሰማን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን። ማንም ወንድሙን ሞት የማይገባው ኃጢአት ሲያደርግ ቢያየው ይለምን፣ ሞትም የማይገባውን ኃጢአት ላደረጉት ሕይወትን ይሰጥበታል። ሞት የሚገባው ኃጢአት አለ፣ ስለዚያ እንዲጠይቅ አልልም። ዓመፃ ሁሉ ኃጢአት ነው፣ ሞትም የማይገባው ኃጢአት አለ። ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ፣ ነገር ግን ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን። ከእግዚአብሔር እንደሆንን ዓለምም በሞላው በክፉ እንደተያዘ እናውቃለን። የእግዚአብሔርም ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ልጆች ሆይ ከጣዖታት ራሳችሁን ጠብቁ ይላል። እግዚአብሔር ይመስገን ስለ ቃሉ። የአምላካችን የልዑል እግዚአብሔር ስም የተመሰገነ የተባረከ ይሁን። እግዚአብሔር ሕያው የሆነ ቃል አለው። ሁልጊዜም ለሕይወታችን ለጥቅማችን የሚሰራ ቃል፣ ሁልጊዜም የሚያንጽ የማያረጅ የማይደክም ቃል አለው እና በዚህ ቃል በኩል እንደሚያበጀን፣ እንደሚሰራን፣ እንደሚጠቅመን፣ እንደሚደግፈን በማመን ይህንን ሕያው ቃል እንሰማለን። ስለ ቃሉ አሁንም እግዚአብሔር የተመሰገነ ይሁን። እንደምታውቁት ይህንን ጥናት ስንጀምር ወንጌላዊው ቅዱስ ዮሐንስ ይህንን መልእክት የጻፈበት ዓላማ ምንድን ነው የሚለውን ስናይ በዋናነት በጊዜው የነበረ የስህተት ትምህርትን መቃወምና ከዛም ባሻገር እውነተኛ በሆነው በክርስቶስ ያሉ ክርስቶስ የእግዚአብሔር ልጅ መሆኑን ወይም ኢየሱስ እሱ ክርስቶስ መሆኑን የሚያምኑ የእግዚአብሔር ልጆች እንደሆኑ ማስረገጥ ነው። በነ ሴሬንቲያን ወይም ደግሞ በጊዜው ኖስቲሶች ተብለው በሚታወቁ ሰው በእውቀት ነው የሚድን የሚል አስተምህሮ የነበራቸውና የኢየሱስ ክርስቶስን በስጋ መምጣት የማይቀበሉ የእምነት ክፍሎች ስለነበሩ ወንጌሉ ብቻም ማን ነው ይሄ መልእክት ብቻም ሳይሆን ወንጌሉና ሌሎቹ መልእክታት ጠቅላላ ይህንን እውነት ማዕከል ባደረገ ሁኔታ የተጻፉ፣ ማለትም ስህተትን ለመቃወም፣ ሰዎችን ወደ ትክክለኛው የክርስቶስ ገጽታ ለመመለስ የተጻፈ እንደሆነ መልእክታቱም ሆነ ወንጌሉ እንደሚያስታውቅ አይተናል። እንደውም ወንጌሉን ላነበቡ ሰዎች፣ ኢየሱስ ክርስቶስን በማመን የዘላለም ሕይወት እንዳለ ለሚያምኑ ሰዎች የተጻፉ መልእክታት እንደመሆናቸው መጠን ከወንጌሉ የሚቀጥል አጽንዖትም ጭምር ነው በመልእክታት ውስጥ የምናየው የሚሉ ሰዎች አሉ። እውነታም ነው። መጽሐፉን ስናይ የምናስተውለው ይሄንን እውነት ነው። ለማንኛውም በዮሐንስ ወንጌል ውስጥ ጌታችን ኢየሱስ ክርስቶስን በማመን የዘላለም ሕይወት መኖሩን፣ በእርሱ የሚያምን የዘላለም ሕይወት እንዳለው፣ ከሞት ወደ ሕይወት መሻገሩን፣ በእርሱ የሚያምን የእግዚአብሔር ልጅ የሚሆንበትን ስልጣን መያዙን ወንጌሉ ላይ በጣም አስረግጦ ይናገራል። እና ያ መሰረት ላይ ለቆሙ ሰዎችና ግን በመጀመሪያው ምዕተ ዓመት ፍጻሜና በሁለተኛው መቶ ክፍለ ዘመን ቤተ ክርስቲያንን በጣም ይፈታተኑ በነበሩት በእነዚህ የስህተት ትምህርቶች ወይም ፍልስፍናዎች ዙሪያ እንደገና ቤተ ክርስቲያንን ማጽናት፣ ይህን መልእክት የሰሙ ሰዎችን ማነጽ የግድ ሆኖ ስለተገኘ በዚህ ሁኔታ መልእክታቱ መጻፋቸውን ነው ያስተዋል ነው። ከዛም ሲቀጥል ደግሞ እነዚህን የስህተት ትምህርቶች ለሚያውቁም ለማያውቁም፣ ብቻ እድሉ ገጥሟቸው ይህንን ለሚያነቡና ለሚሰሙ ሁሉ በክርስቶስ በማመናቸው ያላቸውን ስፍራ ያላቸውን ቦታ ማስረገጥና ማሳየት ነው። እንግዲህ ዓላማውን በግልጽ ከሚያሳዩ ጥቅሶች መካከል አንደኛው ቁጥር 13 ላይ ያለው ቃል ነው። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን ጽፌላችኋለሁ ነው የሚለው ቁጥር 13 ላይ። እና የዘላለም ሕይወት ታገኛላችሁ ሳይሆን አላችሁ፣ አግኝታችኋል። ምክንያቱም በእግዚአብሔር ልጅ ስም ታምናላችሁ ነው እያለ ያለው። እና ይህም መልእክት የተጻፈው ላላመኑ ሰዎች ሳይሆን ኢየሱስ የሕያው እግዚአብሔር ልጅ መሆኑን በስሙ የኃጢአት ስርየትና የዘላለም ሕይወት እንዳለ ላመኑ ሰዎች ነው። ታዲያ ላመኑ ሰዎች ይህንን መጽሐፍ ለምን ያስፈልጋል ብላችሁ ትጠይቁ ይሆናል። እምነትን የሚሸረሽር የሚጋፋ ብዙ የስህተት ትምህርትና ሰይጣን የማያቦነው አዋራ ባለባት በዚህች ምድር ይህንን እውነት ደግሞ ደጋግሞ ለሕሊናችን ማረጋገጥ፣ ለመንፈሳችን ይህንኑ ማተም የግድ ስለሚሆን ለዳነውም የሚነገር፣ የዘላለም ሕይወት ላለውም የሚነገር፣ ከጨለማ ላመለጠውም የሚነገር፣ ተደጋግሞ ተደጋግሞ የሚነገር እውነት መሆኑንም ጭምር መገንዘብ ያስፈልጋል። መቼም አዲስ ወንጌል የለም። እኛ ዛሬ ከ2000 ዘመን በኋላ ተቀበልን ብለን የምናቀብለው የምንሰብከው ወይም ደግሞ ተገለጠልኝ ታየኝ ብለን ዝም ብለን መዥረጥ አድርገን ከኪሳችን የምንወረውረው አዲስ ትምህርትና መልእክት የለም። ያው የተጻፈውን ነው የምንሰብከው፣ የተባለውን ነው የምንለው። ይሄ እውነት በእኛ ልብ በእኛ ሕይወት ተደጋግሞ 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 መነገር አለበት። የዘላለም ሕይወት እንዳለን እንድናውቅም ጭምር፣ የምናውቅም ደግሞ በዚህ እውነት እንድንጸናም ጭምር መደጋገም አለበት እና የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን ጽፌላችኋለሁ ይላቸዋል። ስለዚህ የዘላለም ሕይወት ባለቤቶች እነማን ናቸው? በእግዚአብሔር ልጅ ስም የሚያምኑ። እና በእግዚአብሔር ልጅ ስም የሚያምኑ ሰዎች በቃ ኢየሱስ የእግዚአብሔር ልጅ ነው፣ ስሙም ኃይለኛ ነው፣ ስሙም ያድናል ብለው ሊያምኑ ይችላሉ። ግን ይህንን የሚያምኑ ሰዎች ከዘላለም ሕይወት ጋር የተገናኘ ግንዛቤ፣ ከሚመጣው መሲህ ጋራ ወይም ከሚገለጠው ሙሽራ ጋራ የተያያዘ ግንዛቤ ላይኖራቸው ይችላል። አንዳንዴ ኢየሱስ ክርስቶስ የሚፈውስ፣ የሚመግብ፣ የሚያኖር፣ ከፀሐይ በታች ባለ ሕይወታችን እንቆቅልሽ የሚፈታ፣ ችግር የሚፈታ ብቻ ሆኖ ይሰበካል፣ ይነገራል። ብዙ ሰው ከዘላለም ሕይወት ጋር አገናዝቦ ላያየው ይችላል። በስሙ የሚታመኑ ሰዎች እንኳ፣ ስሙ ላይ ኃይል አለ ብለው የሚያምኑ ሰዎች እንኳ ኃይሉ አጋንንትን እስከ ማሳደድ፣ ለታመመው ሰው ፈውስ እስከ መስጠት ወይም ደግሞ በምድራዊ ሕይወት ውስጥ አንዳች ነገር የሚያክል በረከት የሚያመጣ ሆኖ እስከ መገኘት ብቻ ሊሆን ይችላል ግንዛቤያቸው።
የሆነ ሆኖ በእግዚአብሔር ልጅ የሚያምኑ ሰዎች የዘላለም ሕይወት እንዳላቸው፣ ዜግነታቸው ሰማያዊ እንደሆነ፣ ከእግዚአብሔር ጋር እንደሚኖሩ ማመን አለባቸው። በዚህ ዓላማ ነው የተጻፈው። እኔ ይህንን የጻፍኩት እናንተ የምታምኑ ሰዎች አታውቁ ይሆናል። የዘላለም ሕይወት እኮ አላችሁ፣ እናንተ እኮ የእግዚአብሔር ናችሁ፣ ከክርስቶስ ጋር ለዘላለም ትኖራላችሁ የሚል አጽንኦት ነው። አጽንኦት ነው። ያላችሁበት ቦታ ይሄ ነው። ምክንያቱም በኢየሱስ ክርስቶስ ስም ስለምታምኑ፣ ኢየሱስ የሕያው እግዚአብሔር ልጅ መሆኑን ስለምታምኑ እናንተ ዜግነታችሁ የት ነው? ሰማያዊ ነው። የእግዚአብሔር ልጆች ናችሁ። እናንተ ድናችኋል፣ ከጨለማው ኃይል አምልጣችኋል፣ የእግዚአብሔር ናችሁ የሚል ማረጋገጫ ነው። ምክንያቱም ከዚህ ባነሱ በብዙ ምክንያቶች በእግዚአብሔር መንግስት ውስጥ ያለንን ቦታ ያለንን ስፍራ ጠላት ለማሳጣት ይሰራል። በሰማያዊው እውነትና ተስፋ ላይ ያለንን ነገር ለማደብዘዝ ይሰራል እና አንዳንድ ጊዜ መንፈሳዊ ዓለም ከህይወት ጋር ብቻ ላይገናኝ ይችላል፣ ከመዳን ጋር ላይገናኝ ይችላል። ቅድም እንዳልነው በብዙ ነገር ሰው መንፈሳዊውን ዓለም ስለሚከተል፣ ስለዚህ ለህይወት ተጠርተናል። አጀንዳው ራሱ የዚህ መልእክት አጀንዳ ራሱ የዘላለም ህይወት ነው። ከመጀመሪያው አንቀጽ ጀምሮ ከመጀመሪያው ምዕራፍ ጀምሮ ህይወት ተገለጠ አይተንማል ብሎ አይደለም የሚጀምረው። አዎ፣ በአብ ዘንድ የነበረውን ለእኛ የተገለጠውን የዘላለምን ህይወት እናወራላችኋለን ነው የሚለው። የሚገርመው ነገር ይሄንን መልእክት ሲጀምር ስለ ዘላለም ህይወት ተናግሮ የጀመረው ጸሐፊ ይሄንንም ሲያገባድድ እንዳለ መልእክቱን ሲያገባድድም ስለ ዘላለም ህይወት ነው የሚያወራው እና እርሱ እውነተኛ አምላክና የዘላለም ህይወት ነው ብሎ ነው የሚዘጋው። እውነተኛ አምላክና የዘላለም ህይወት ነው። አሁን ማንነቱን ማሳየት የእግዚአብሔር ልጅ ነው፣ አምላክ ነው፣ በስጋ የተገለጠ አምላክ ነው፣ ፈጣሪ ነው፣ አዳኝ ነው ብሎ ያንን አሳይቶ ማቆም አይደለም። በሱ የሚያምን ደግሞ ያለውን ስፍራ ያለውን ቦታ እንዳይለቅ በቃ መዳኑን የዘላለም ህይወት ያለው መሆኑን እንዲያረጋግጥ ጭምር በዚህ ዓላማ የተጻፈ ነው። ስለዚህ ሙሉ አጀንዳው የዘላለም ህይወት ነው። ስለዚህ የዘላለም ህይወት አጀንዳው እንደመሆኑ መጠን የዘላለም ህይወትን ሊያሳጡ የሚችሉ ወይም ደግሞ ከዚህ እውነት ሊያንሸራትቱ የሚችሉ ነገሮች ምንድን ናቸው የሚለውንም ጭምር እንድናስብ ይጋብዘናል። ሰይጣናዊ ስለሆኑ ትምህርቶች የስህተት ትምህርቶች ብሎ አይደለም የሚገልጣቸው፣ ከአጋንንት የሆነውን ትምህርት የክርስቶስ ተቃዋሚ መንፈስ የሚያስተምረውን ትምህርት ጭምር መልክ ጭምር ይነግረናል። ስለዚህ የዘላለም ህይወት ያለው ሰው ወደ ዘላለም ሞት የሚያመጣውን ስህተትና ልክ ያልሆነውን ነገር በዚያው መጠን ሊለየው ይገባል እና በእናንተ የዘላለም ህይወት አለ፣ ምክንያቱም በእግዚአብሔር ልጅ ስም ስለምታምኑ ይሄንን ለማረጋገጥ ነው የጻፍኩት ነው የሚለን እና በእግዚአብሔር ልጅ እናምናለን አይደል? በስሙ እናምናለን። የኢየሱስ ክርስቶስ ስም ያድናል። ያድናል ብቻም ሳይሆን አድኖንማል እና የዘላለም ህይወት አለን። የዘላለም ህይወት ባለቤቶች ነን። በቃ ይሄንን ለማረጋገጥ ነው የተጻፈው ነው የሚለው። ሌላ ምንም criteria፣ ሌላ ምንም ሚዛን፣ ሌላ ምንም መለኪያ፣ ሌላ መስፈርት ሳያስቀምጥ በእግዚአብሔር ልጅ ስም ለምታምኑ ይሄንን እጽፍላችኋለሁ የዘላለም ህይወት እንዳላችሁ እንድታውቁ እና ይሄ እውቀት ይኑራችሁ፣ ይሄን በማመን ይሄ ህይወት አለ ነው እያለን ያለው። ቁጥር 14 ላይ በእርሱ ዘንድ ያለን ድፍረት ይህ ነው ይላል። እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውንም ሁሉ እንዲሰማን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን ይላል። ይሄ ደግሞ በእግዚአብሔር ፊት ከጸሎት ጋራ ወይም ከእግዚአብሔርን ጋራ በተያያዘ ከእግዚአብሔር የምንፈልገውን ምላሽ በተመለከተ የሚኖረንን ወይም ሊኖረን የሚገባውን ጤናማ አቋም ነው የሚያሳየን። በመጀመሪያ ደረጃ በእርሱ ዘንድ ድፍረት አለን። በእርሱ ዘንድ ድፍረት አለን። ያ ድፍረት ከምንድን ነው የሚመነጨው? እንደ ፈቃዱ ማለት እንደ ቃሉ እንደ ሐሳቡ የምንለምን ስለሆን እኛ የምንለምነው ልመና የምንለምነው እሱ ባለው መንገድ ስለሆነ በእርሱ ዘንድ ይሄንን የመለመን ድፍረት አለን ነው እያለ ያለው። በመሰረቱ ጸሎትን ከሚያመክኑ፣ ጸሎትን ፍሬ አልባ ከሚያደርጉ ወይም ደግሞ በጸሎት መገኘት ያለበትን ሰማያዊ እና ከእግዚአብሔር የሆነ ነገር እንዳይገኝ ከሚያደርጉ ነገሮች አንዱ ያው እንደ እግዚአብሔር ፈቃድ አለመጸለይ ነው። አንዳንድ ጊዜ ፈቃዳችንን ነው የምናውቀው፣ የምንፈልገውን ነገር ነው በልመና መልኩ ወደ እግዚአብሔር የምናቀርበው እንጂ እግዚአብሔር በቃሉ የገለጠውን ፈቃዱን ወይም ደግሞ የተገለጠውን ፈቃዱን ማዕከል አድርገን እየለመን ለመሆን ላለመሆናችን ሚዛን አንፈልግም ወይም ደግሞ አናስተውልም። የእኛ ፈቃድ እንጂ የእግዚአብሔር ፈቃድ ምን እንደሆነ ብዙ ላናስተውል እንችላለን። ስለዚህ ኢላማውን እንደሳተ ተኩስ እየተናገርን የማይደመጥ፣ እየተናገርን ምላሽ የሌለው፣ እየለመንን የእግዚአብሔር የሆነውን እጅ ወደኛ ሕይወት የማያመጣ ልመናም ይኖራል፣ ጸሎትም ይኖራል። ይሄንን በደንብ ማስተዋል ያስፈልጋል። መጸለይ ብቻውን አይደለም። በእግዚአብሔር ፊት መለመን ብቻውን አይደለም። ብዙ ሰው ሊለምን ይችላል። ብዙ ሰው ሊጸልይ ይችላል። ማን ነው የሚደመጠው? ማን ነው ምላሽ የሚያገኘው? እንደ ፈቃዱ የሚለምን። መቼም የእግዚአብሔርን ፈቃድ በተመለከተ ደግሞ በዚህ ዘመን ልክ እንደ ያኔው ዘመን ሰዎች የተለየ ነገር መጠበቅ የለብንም። የተለየ መገለጥ ታውቃላችሁ፣ በሐዋርያት ዘመን ከማቴዎስ ወንጌል አንስቶ እስከ ዮሐንስ ራእይ አሁን እኛ በያዝነው መጠን መጽሐፍት እንደዚህ ሙሉ ሆነው መንፈሳዊውን ዓለም የሚያሳዩ እውነቶች ግልጥ ብለው እጃቸው ላይ ያለላቸው ሰዎች አይደሉም። ለምሳሌ ይሄ የዮሐንስ መልእክት የተጻፈበትን ምክንያት ስናይ ይሄ ዮሐንስ መልእክት በተጻፈበት ጊዜ ለእንዲህ አይነት ችግርና ለእንዲህ አይነት ጣጣዎች የሚሆን ሌላ ማገላበጫ reference የሚሆን ሌላ ነገር አልነበራቸው። ስለዚህ ዮሐንስ መጽሐፍ ነበረበት በዚህ ጉዳይ ላይ። መልእክታቱን ጠቅላላ ስናይ በወቅቱ ለነበሩ ችግሮች፣ በወቅቱ ለነበሩ ጥያቄዎች የተሰጡ ምላሾች ናቸው። ከወንጌሉ ከማቴዎስ ወንጌል አንስቶ እስከ ዮሐንስ ራእይ ያለውን ሙሉውን ስናይ፣ ከዘፍጥረት አንስቶ እስከ ራእይ ያለውን ሙሉውን ስናይ እግዚአብሔርን ፈቃድ በተመለከተ፣ እግዚአብሔርን ሉዓላዊ ማንነት በተመለከተ፣ እኛ እንድንሆነው የተፈለገውንም ነገር በተመለከተ፣ እግዚአብሔር ለእኛ በክርስቶስ ያደረገውንም ነገር በተመለከተ መቼም ሙልት ያለ ነገር አለን። እንደሱ ይሰማችኋል? ታምናላችሁ? እንደሱ ሙሉ ነገር አለን። ሙሉ ነገር አለን። በመሰረቱ እግዚአብሔር በክርስቶስ ወደኛ ሕይወት ያመጣው ነገር ሙሉ ነው። ሙሉ ነው። ሙሉ ነው። ምን ማለት መሰላችሁ? እግዚአብሔር ከክርስቶስ በፊት በነበሩት ዘመናት ከክርስቶስ ባነሱቱ ሲናገር ነበር አይደል? የዕብራውያኑ ጸሐፊ ምዕራፍ 1 ላይ፣ ዕብራውያን ምዕራፍ 1 የመጀመሪያው ቁጥር ላይ እግዚአብሔር ለአባቶቻችን በብዙ መንገድና በብዙ ጎዳና በነቢያት ተናግሮ ሁሉ ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ እኛን ተናገረን ይላል። አሁን በክርስቶስ ወደኛ ሕይወት ያመጣው ነገር የመጨረሻ ነው። የመጨረሻ ነው። እግዚአብሔር በጣም ብልጫ ባለው መንገድ ማለትም ሁሉ ወራሽ ባደረገው፣ ዓለማት በተፈጠሩበት፣ ልጁ በሆነው፣ የክብሩ መንጸባረቅ በሆነው፣ የባህሪው ምሳሌ በሆነው፣ ኃጢአታችንን በራሱ ደም ባነጻው፣ ሰማያትን ስልጣን ባለው ቃሉ ደግፎ በያዘው፣ ይህን ሁሉ ነገር ካደረገ በኋላ በክብር ሄዶ በግርማው ቀኝ በተቀመጠው በልጁ በዚህ ዘመን መጨረሻ እኛን ተናገረን። አሁን በልጁ የተገለጠውን እውነት በተመለከተ ደቀ መዛሙርቱ የዚህ እውነት ምስክሮች ናቸው። በኋላ ደግሞ ከ8 ዓመት በኋላ ጳውሎስን እግዚአብሔር ጠራ። በክርስቶስ መከራ የጎደለውን እንድፈጽም ጸጋና ሐዋርያነትን ተቀበልኩ አለ። በእርግጥም እግዚአብሔር ራሱ ለዚህ እንደለየው ፊት ለፊት ምስክር ሆነለት። ብዙ ከቤተ ክርስቲያን ጋር የተያያዙ ምስጢራት በሱ በኩል ተገለጡ። ተሰሎንቄ ላይ የምናያቸው፣ ቆላስይስ ላይ የምናየው፣ ኤፌሶን ላይ የምናየው ከቤተ ክርስቲያን ጋር የተያያዙ እውነቶች በጳውሎስ በኩል እግዚአብሔር መንፈስ ቅዱስ የገለጠው እውነት ነው። ይሄ ሁሉ ነገር ሆነና እንግዲህ ከዘፍጥረት እስከ ራእይ አንድ ሙሉ የሆነ የሕይወት መመሪያና የእግዚአብሔርን መለኮታዊ እውነትና አጀንዳ ወደኛ ሕይወት ያደረሰ አንድ ነገር እግዚአብሔር ሰጠን። ስለዚህ አሁን ባለንበት ሁኔታ የምናገላብጠው ነገር አለን። የእግዚአብሔርን ፈቃድ በተመለከተ በየትኛውም ጥያቄያችን ጉዳይ፣ በየትኛውም በሕይወታችን የግል ሊሆን ይችላል፣ ቤተክርስቲያንን የተመለከተ ሊሆን ይችላል፣ ማህበራዊ ሕይወታችንን በተመለከተ ሊሆን ይችላል፣ የምንኖርባትን ምድር መልክ በተመለከተ ሊሆን ይችላል፣ የምትመጣዋን መንግስት በተመለከተ ሊሆን ይችላል። በአጠቃላይ እኛ በእግዚአብሔር ፊት ለጸሎት ቀርበን በምንለምንባቸው በምንጸልይባቸው ጉዳዮች ሁሉ እግዚአብሔር ፈቃዱን በግልጽ አስታውቆናል። የእግዚአብሔርን ፈቃድ በተለየ መልኩ በዚህ ጉዳይ ላይ ፈቃድ ምን ይሆን የማንልባቸው ብዙ ነገሮች አሉ። ምክንያቱም ፈቃዱ በዚህ የእግዚአብሔር ቃል ውስጥ የተገለጠ ስለሆነ እንደ ፈቃዱ የምንለምን ስለሆን ነው እያለ ያለው። እንደ ፈቃዱ የምንለምን ስለሆን ድፍረት አለን፣ በእርሱ ዘንድ ድፍረት አለን። ምክንያቱም እኛ እንደ ፈቃዱ ስለምንለምን እንደ ፈቃዱ በምንለምነው ልመና እግዚአብሔር ምላሽ እንዳለው እኛ እርግጠኞች ነን። ስለዚህ ድፍረት አለን። እንደ ፈቃዱ በምንጸልየው ጸሎት ውስጥ እግዚአብሔርን በተመለከተ ድፍረት አለን።
ከቃሉ አኳያ እርኩሰት ባልሆነ፣ በደል ባልሆነ፣ ኃጢአት ባልሆነ፣ ወንጀል ባልሆነ ጉዳይ ምንም ሌላ ማረጋገጫ ሳያስፈልገን በእግዚአብሔር ፊት መጸለይ እንችላለን። እንደ ፈቃዱ የምንለምነውን ልመና እግዚአብሔር ይሰማናል። ይሄ ደግሞ ድፍረት ነው ነው የሚለው። የጸሎት አቅም እንደ እግዚአብሔር ፈቃድ በምንጸልየውና እንደ ፈቃዱ መለመናችንንና መጸለያችንን ሕሊናችን ከቃሉ ምስክርነት በመነሳት እርግጠኛ በሆነበት ጉዳይ ነው እኛ ድፍረት የሚኖረን። ሀሳቡ ግልጽ ነው፣ ግልጽ ነው አይደል? የእግዚአብሔርን ፈቃድ በተመለከተ በጣም ብዙ የተጻፉ መጽሐፍቶች አሉ። እግዚአብሔርን ፈቃድ እንዴት እናውቃለን? እግዚአብሔርን ፈቃድ በዚህ ጉዳይ እንዴት እናውቃለን? እግዚአብሔርን ፈቃድ በዛ ጉዳይ እንዴት እናውቃለን? በጣም ብዙ ርዕሶች ስለ እግዚአብሔር ፈቃድ ተጽፈዋል። ያጓጓል አይደል? እግዚአብሔርን ፈቃድ ማወቅ ሲል አንድ ርዕስ አያጓጓም? እግዚአብሔርን ማወቅ አያጓጓም ወይ? እግዚአብሔርን ፈቃድ ማወቅ በየትኛውም ጉዳይ ሊሆን ይችላል። እግዚአብሔርን ፈቃድ ማወቅ ያጓጓል። በቃ እስቲ እግዚአብሔር በዚህ ጉዳይ ላይ ምን ይለኝ ይሆን ማለት እዚህ ጋር ይህንን ቁጭ አድርጎ እግዚአብሔር ምን ይለኝ ይሆን ይላል ሰው። ይሄ የህይወት መመሪያ ነው ማለት እዚህ ውስጥ ባለው ጉዳይ እግዚአብሔር ታማኝ ነው። ይሄ ቃሉ እውነት ስለሆነ እንደ ቃሉ እንደ ሐሳቡ በምንጸልየው ጸሎት በምንለምነው ልመና እግዚአብሔር ይሰማናል። ምክንያቱም የምንለምነው እንደ ፈቃዱ ስለሆነ እንደ ፈቃዱ መለመናችን ላይ የምንጸልይበት ጉዳይ፣ የምናለቅስበት ጉዳይ፣ እግዚአብሔር ጋር የምንሟገትበት ጉዳይ እንደ እግዚአብሔር ቃል መሆኑ ላይ እርግጠኛ መሆን አለብን። አዎ፣ ካልሆነ አንደኛ ድፍረት አይሆንም። እግዚአብሔር ቃል ባልሰጠበት፣ ፈቃዱን ባልገለጠበት ወይም የእግዚአብሔርን ፈቃድ በሚጋፋ መልኩ የምንጸልየው ጸሎት ተቀባይነት ስለማይኖረው እና አንደኛው ድፍረት አለን፣ እንደ ፈቃዱ ብንለምን ይሰማናል ይላል። በሁለተኛ ደረጃ ይሰማናል ብቻም ሳይሆን የምንለምነውን ሁሉ እንዲሰማን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን። ማለት ይሄ ዝም ብሎ እኛ ጋር ያለው ወርውሮ ወይም ደግሞ ዝም ብሎ ውስጣችን ያለውን እንደው አሽቀንጥሮ በራስ መንገድ መሄድ ሳይሆን ጸሎትን በተመለከተ አንድ ነገር መታወቅ አለበት። የምንለምነውን እንደሚሰማን የምናውቅ ከሆነ አንዳንዴ እኮ ሰዎች በቃ አንተ አትሰማኝም እያሉ እኮ ሊጸልዩ ይችላሉ። በቃ አትሰማኝም አንተ ብዙ ጊዜ ለምኜሃለሁ፣ አንተ እኮ አታዳምጥም፣ በቃ እኔን መስማት አቁመሃል፣ እኔ ኃጢአተኛ ነኝ፣ እኔ ደካማ ነኝ፣ አንተ እኮ በቃ ትተኸኛል እያለ ሰው እንዲህ አይነት ርዕስ ይዞ እግዚአብሔር እንደማይሰማው እያሰበ የሚጸልይ ሰው ይኖራል። መጸለይ ግዴታ ስለሆነ ቅዠት ፈርቶ ይሆናል የሚጸልየው፣ የስራ ዋስትና ይሆናል የሚያጸልየው፣ የሆነ በስጋ በህይወቱ ዙሪያ የሚያስጨንቀው ነገር ስላለ ይሆናል የሚጸልየው። ግን ይሄ የማይተማመን ጓደኛ በየወንዙ ይማማላል እንደሚባለው አንዳንድ ጊዜ እግዚአብሔር በቃ ሰምቻለሁ የሚል ማረጋገጫ በእያንዳንዱ ጸሎት ውስጥ እንዲሰጠው በመፈለግ እግዚአብሔር እንደማይሰማው እያሰበ ጭምር የሚጸልይ ይኖራል። መጀመሪያ ማስተዋል ያለብን እግዚአብሔር እንደሚሰማን እናውቃለን ወይ? የሚሰማ ጆሮን የፈጠረ አምላክ አለን ወይ? ጣዖት ያልሆነ አምላክ አለን ወይ? ሕያው የሆነ አምላክ አለን ወይ? አለ ወይ? እኛ የምንጸልይበት ቦታ እግዚአብሔር አለ ወይ? እኛ ምንወጣ ምንገባበት ስፍራ ላይ እግዚአብሔር አለ ወይ? አለ። ሁሉን የሚችል አምላክ፣ የሚሰማ ጆሮ ያለው አምላክ አለ። የአሕዛብ አማልክት ናቸው ጆሮ እያላቸው የማይሰሙ አይደል? ዓይን እያላቸው የማያዩ፣ እጅ እያላቸው የማይዳስሱ የአሕዛብ አማልክት ናቸው። የሚያመልኳቸውም እንደነርሱ ይሁኑ ተብሎ ተጽፏል። እንደነርሱ ይሁኑ ተብሎ ተጽፏል። የእኛ አምላክ ግን ጆሮን የፈጠረ የሚሰማ አምላክ ነው። አሁን ይሄንን ትምህርት አድርጎ፣ ይሄንን ስብከት አድርጎ፣ ይሄንን እውቀት አድርጎ አለ የሚሰማ አምላክ ብሎ ማሰብና ከዛ ባሻገር በእግዚአብሔር ፊት በእምነት በምናቀርበው ጸሎት ውስጥ ጸሎታችን ጆሮ ውስጥ ገብቷል፣ እግዚአብሔር ሰምቶናል ብሎ ይሄንን ማወቅ በጣም የተለያየ ነገር ነው። ብዙ ጊዜ ከኛ የሆነውን ነው የምናውቀው። በዚህ ርዕስ ጸልዬ ነበር፣ በዚህ ርዕስ ጸልዬ ነበር፣ ይሄንን ጸልዬ። አንዳንድ ሰው አጀንዳ ይኖረዋል። እኔም አጀንዳ ኖሮኝ ያውቃለሁ። ሲመልስ right አድርጌ፣ ሳይመለስ ጥያቄ ምልክቴን አስቀምጬ ብዙ የጸለይኩባቸው ነገሮች አሉ። አጀንዳ ኖሮኝ ያውቃል። በጣም ብዙ ሰው አጀንዳ አለው። አንዳንዱ ሰው አጀንዳም ባይኖረው በቋሚነት በእግዚአብሔር ፊት የሚነዘንዘው የሚያቀርበው ነገር አለ። ግን እንደሚሰማ ተሰምቶት ሳይሆን በቃ ግዴታው ሆኖ ይሆናል የሚያቀርበው።
የመደመጥ በእግዚአብሔር ፊት ምላሽ የማግኘት አንደኛው ዋስትና እንደ ፈቃዱ መጸለይ ሲሆን፣ ሁለተኛው ዋስትና እግዚአብሔር እንደሚሰማን ማወቃችን ነው። በመሰረቱ ይሄ እምነታችንን ነው የሚያሳየው። እኔ በጣም የሚገርም አይነት እምነት ያላቸው ሰዎች አይቻለሁ። የሚገርም አይነት በቃ አሜን ብለው ሆኖላቸው እግዚአብሔር ይመስገን እንዲህ ብለን ጸልየን እንደዚህ ሆነ ሲሉ ማያቸው በጣም የሚገርሙ ሰዎች አሉ። እና ደግሞ ሁልጊዜ ጭፍግግ ባለ ልብና ሕሊና እግዚአብሔር አልሰማኝም ብለው የሚያስቡ ሰዎች ምን እጸልያለሁ በቃ እኔ እኮ እንጃ እግዚአብሔር እንጃ ለእኔ ለምን እንደዘገየ ምናምን የሚሉ ሰዎች አሉ። ጨርሶ በቃ እግዚአብሔር እንደተዋቸው የሚያስቡ ሰዎች አሉ። አሁን የእግዚአብሔርን እናስቀምጠውና እግዚአብሔር ሁልጊዜ ታማኝ ስለሆነ ባናምነው የታመነ ሆኖ ይኖራል፣ እርሱ ራሱን ሊክድ አይችልም ተብሎ የተነገረለት የሁልጊዜ ታማኝ ነው። ሁልጊዜም አለመታመን በሰው ልጅ ሕይወት ውስጥ፣ ውድቀት በሰው ልጅ ሕይወት ውስጥ፣ ስንፍና በሰው ልጅ ሕይወት ውስጥ፣ አለማስተዋል በሰው ልጅ ሕይወት ውስጥ ነው ያለው። እግዚአብሔር የምንጊዜም ልዑል ነው፣ አይዋሽቅም፣ ወደ ላይ ወደታች አይልም። እግዚአብሔር የታመነ አምላክ ነው። የእግዚአብሔርን እዚህ ጋር እናስቀምጥና የራሳችንን ሕይወት እንፈትሽ። አንደኛ የምንጸልየው ጸሎት እንደ ፈቃዱ ለመሆኑ የእግዚአብሔር ቃል ምስክርነት እንዳለን በቃሉ እናረጋግጥ። በየትኛውም ጉዳዮቻችን ከቃሉ አንጻር ይሄ እንዴት ይታያል ብለን እንየው። ሰማይ የመቧጠጥ ያህል እንዳይሆን ወይም አየር ላይ ቤት የመስራት ያህል እንዳይሆን፣ ማለት እግዚአብሔር ባልሰጠው ነገር መቼም አያዘንም። ማለት እንደዚህ ይሄ አሁን ፊልም ላይ እንደምናያቸው ሰዎች እንዲህ በረን ወደሱ እንድንሄድ አዞናል? እግዚአብሔር አዞናል? አላዘዘንም አይደል? ለምንድን ነው ያላዘዘን? ስለማንበር ነው። መጸለይ ግን እንችላለን። እንድንጸልይም ታዘናል። ያለማቋረጥ እንድንጸልይም ታዘናል። ያለመታከት እንድንጸልይም ታዘናል። በቃ በምንችለው ጉዳይ ነው እግዚአብሔር ይህንን አድርጉ ይህንን አታድርጉ የሚለን። በማይቻለው ጉዳይማ የማይቻለውንማ እሱ ቻለ እኮ። አዎ ሰው በማይችለው ጉዳይ፣ ሰው አቅም ባጣበት፣ ሰው ጉልበት በሌለበት ማለት ጉልበት ባጣበት ጉዳይማ እግዚአብሔር እኮ ልጁን ጣልቃ አስገባ። እግዚአብሔር ያውቃል እኮ ሰው የማይችለውን በተመለከተ እግዚአብሔር አዋቂ ነው። እግዚአብሔር በክርስቶስ ሁሉን አድርጓል። ክርስቶስን አሳልፎ ሰጥቷል። ደግሞ ከሰው በሚጠበቅ ጉዳይ ደግሞ መመሪያ ያለው እግዚአብሔር እንደዚህ ይሁን እንደዛ ይሁን ይላል እግዚአብሔር። እዚህ ጋር እያየን ያለ ነው ይሄንን ነው። ድፍረት የሚሆንልን እንደ ፈቃዱ መለመናችን ነው። መለመናችን ብቻ አይደለም፣ የለመነው ልመና ወደ ጆሮዎቹ እንደገባች እናምናለን ወይ ወይም እናውቃለን ወይ? አንድ ሰው ጸልዮ በእግዚአብሔር ፊት ሲሄድ በቃ ሁሉን ለሚችል አምላክ መስጠቱን አሳልፎ መስጠቱን ያውቃል ወይ? ይሄንን ብናውቅ ነው የሚለን የለመነውን እንቀበላለን። ግን ብዙ ሰው ይሄንን አያውቅም። ለአየር እንደሚናገር ነው የሚናገረው። ጉም እንደሚዘግን ነው የሚዘግነው። ዝም ብሎ አንዳንዱ አይኑን ጨፍኖ በቃ የመጣለትን ብሎ ይሄዳል እንጂ even አስተውሎት በቃ ሀሳቡን ሰብሰብ አድርጎ እያጣጣመው ምን እያለ እንደሆነ እያስተዋለ አይደለም የሚጸልየው። ከዚህ የተነሳ በጣም ብዙ ሰው መናገሩን በእግዚአብሔር ፊት ጊዜ ማሳለፉን አንዳንዱ በሰዓት ይለካል። እኔ በቀን ይሄን ያህል ጸልያለሁ ሊል ይችላል። እኔ በሳምንት ይሄን ያህል ሊል ይችላል። እንደ ዳዊት ደግሞ በቀን 7 ያመሰግናለሁ እንዳለ ሰዓት ከፋፍሎ በዚህ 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 ሰዓት እንደዚህ ጸልያለሁ ሊል ይችላል። እሱ ሰዓት ከፋፍሎ መጸለዩን የሌሊቱ ይሰምራል ብሎ መጸለዩን የሆነ ሰዓት ለይቶ በእግዚአብሔር ፊት መትጋቱን እንጂ የሚያየው ጆሮን የፈጠረ የሚሰማ አምላክ አለ። እሱን የተናገርኩት ይሰማኛል፣ እግዚአብሔር ይሰማኛል፣ ጌታ ቅርብ ነው በሚል እምነት አይደለም የሚቀርበው። ይሄም ትልቁ እንቅፋት ነውና የምንለምነውን ሁሉ እንደሚሰማን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን። ምክንያቱም ከላይ እንደ ፈቃዱ ነው የለመንነው። ይህን ጉዳይ ያደርገዋል አያደርግም የሚል ጥርጣሬ ውስጥ እንዳንገባ እንደ ፈቃዱ ነው የለመንነው፣ ፈቃዱ ገብቶናል። በሁለተኛ ደረጃ ደግሞ የምንለምነውን እንደሰማን ገብቶናል። የለመነውን እንደሰማን ከገባን እንደ ፈቃዱ መጸለያችን ላይ እርግጠኛ ከሆን እግዚአብሔር እንደመለሰልን ሲመልስ አይደለም እርግጠኛ መሆን ያለብን፣ ስንጸልይ ነው እርግጠኛ መሆን ያለብን። ከተመለሰ በኋላማ ማንም ሊዘል ይችላል። ምን ችግር አለ? እሱ ከእምነትም ይወጣል። ሲጀመር ከእምነትም ይወጣል። ታውቃላችሁ አይደለ? ከእምነትም ይወጣል። እምነት ሲጀመር በማይታይ ነገር ላይ ያለን ተስፋና እርግጠኝነት ነው። ከዚህ በፊት ደጋግመን እንዳየነው። ግን አንድ ሰው እዚህ ጋር በሚሆነው ነገር እዚህ ጋር የሚሆነውን እያየ እዚህ ጋር የሚሆነውን እያየ በዚህ መጠን ከሆነ ከእግዚአብሔር ጋር ያለው አምልኮ የሚተሳሰረው በእምነት ነው ብሎ ለመናገር በጣም ይከብዳል። አንዳንድ ጊዜ በተአምራት ይሆናል፣ በእምነት ሳይሆን በምናየው ነገር ላይ የምንተራስ እንሆናለን። የሚጸልይ ሰው፣ በእግዚአብሔር ፊት የሚተጋ ሰው ለእግዚአብሔር ፈቃድ መጸለዩ ላይ እርግጠኛ ይሁን፣ እግዚአብሔር እንደሚሰማው እርግጠኛ ይሁን።
እግዚአብሔር በሰማው ቅጽበት በገባውም ሆነ ባልገባው ሁኔታ ለሱ ማለት ለተቀባዩ ማለት ነው። በገባውም ሆነ ባልገባው ሁኔታ እግዚአብሔር መልስ አለው። ስለዚህ እግዚአብሔር መልስ በተመለከተ የመልሱ ቀን አይደለም የምናውቀው፣ የጸለይን ቀንና ሰዓት ነው የምናውቀው። እግዚአብሔር ምላሽ በጸለይንበት ቅጽበት ነው የሚሆነው። በተለያየ ምክንያት እንግዲህ እኛ በምንለው ቋንቋ መልሱ ሊዘገይ ይችላል። እኛ በምንለው ቋንቋ እንደ ዳንኤል ምሳሌ ማድረግ እንችላለን። አመድ ሲነሰንስ ነው እግዚአብሔር መልስ የላከው አይደል? ገና ገና ለክቶ አይደለም፣ የቀነሰውን ኪሎ አይቶ አይደለም፣ የበላውንም መዝኖ አይደለም፣ ስጋና ጠጅ ባፌ አልገባም ማለፊያ እንጀራ አልበላሁም አይደለም ያለው እና አመድ ነስንሼ ማቅ ለብሼ አዝን እጾምና ጸልይ ነበር ነው ያለው። እና በሚታይ ሁኔታ በጾምና በጸሎቱ ሰዓት ምን እንዳደረገ ተጽፏል። ግን እንዴት ባለ ሁኔታ እንዳዋረደ ራሱን አመድ መነስነሱን 21 ቀን ሙሉ አንጀቱን አስሮ መጾም መጸለዩን አይቶ አይደለም እግዚአብሔር መልእክት የላከው። እና ገና በቃ ስለኛና ማነው ስለኔና ስለ ምድሪቱ መጸለይ አለብኝ፣ እኔንና የአባቶቼን ኃጢአት ይቅር በል ማለት አለብኝ ብሎ ገና ስለ ንስሐ ልቡን ሲያዘጋጅ ስለ ራሱና ስለ ምድሪቱ ሊማልድ በእግዚአብሔር ፊት ሊጮህ ገና ራሱን ሲያዘጋጅ እግዚአብሔር ትእዛዝ አወጣ። እና ችግሩ ምንድን ነው? ያው መልእክቱን ይዞ የመጣው መልአክ አየር ላይ እንቅፋት ገጥሞት ከፋርስ አለቃ ባቢሎንን ከሚያስተዳድረው የጨለማ ኃይል ጋር 21 ቀን ሙሉ ሲታገል መልእክቱ ዘገየ እና ከ3 ሳምንት በኋላ ደረሰ። እና መልአክም ይዞት ይዘገያል ማለት ነው። እና ዘገየ እና ከ3 ሳምንት በኋላ መልእክቱ ደረሰ። ያውም ቅዱስ ሚካኤል መጥቶ ረድቶት ገብርኤልን ሁለቱ ተረዳድተው ተጋግዘው አይደል? አዎ እውነት ነው። ፍጡራን አይደሉ? አጋዥ የሌለው ጌታ ብቻ። አዎ የሁልጊዜ ኃያል ክርስቶስ ብቻ እና ተረዳድተው በመጨረሻው ዘመን ስለ ሕዝብ ልጆች የሚነሳው ሚካኤል ሊረዳኝ መጣ። የታክሲ ላይ ጥቅስ ናት። እና ሚካኤል ሊረዳኝ መጣ። ሚካኤል ሊረዳኝ መጣ ያለው ማን ነው? ዳንኤልም አይደለም፣ ገብርኤል ነው። እና ሚካኤል ሊረዳው መጣ። እሱ ከመጣ በኋላ በመሃል አልፎ መጥቶ መልእክቱን አደረሰለት እና ተመልሼ ወደ ሰልፉ እሄዳለሁ እና ተነስ ብሎ አበርትቶ እንግዲህ ዳንኤል ላይ የምናየውን ያንን ትንቢታዊ መልእክት ሲያጽፈው እናያለን። እና በልዩ ልዩ መንገድ እንደዘገየ ልናስብ እንችላለን። ግን የሚያምን ሰው ማመን ያለበት እንደ ፈቃዱ በለመንኩት ጉዳይ እግዚአብሔር ታማኝ ነው። በቃ ቢገባኝም ባይገባኝም እግዚአብሔር ታማኝ ነው። በቃ የኔ ልብ እንዴትም አድርጎ ይረዳው እግዚአብሔር ታማኝ ነው። ምክንያቱም እኔ እግዚአብሔር ነኝ፣ እንደ ፈቃዱ ለምኜዋለሁ፣ ደግሞ የሚሰማ አምላክ አለኝ። ለምንድን ነው የማይሰማን እግዚአብሔር? ምን ምክንያት አለው እኛን የማይሰማበት? ምን እኛ ከሌላ አዳም ነው የተፈጠረው? ሌላ አለ? ሌላ ምንጭ፣ የሰው ዘር ምንጭ ሌላ አለ? የወደቀው የአዳም ልጆች ነን አይደል? ለእኛ ነው አይደል የእግዚአብሔር ልጅ የታረደው? ለእኛ ነው አይደል እግዚአብሔር ክርስቶስን አሳልፎ የሰጠው? በምን ምክንያት ነው እኛን የማይሰማን? ለምንድን ነው እኛን የማይሰማን? ላይሰማን ይችላል። ምንም ጥርጥር የለውም። ላይሰማን ይችላል። አንደኛ እንደ ፈቃዱ ባይሆን ጸሎታችን ከዚሁ ሳንወጣ፣ ሁለተኛ ዝም ብለን ርር ብለን ለቀን እንደሰማን ሳናምን እንደተቀበለንና ምላሽም ጭምር እንደተቀበልን በእምነት በኩል ሳናረጋግጥ ዝም ብለን ወርውረን ከሆነ የምንሄደው ያው ለሚወረውር እግዚአብሔር ምን ይኖረዋል? ዝም ሊል ይችላል። ስለዚህ እግዚአብሔር እንዳልሰማን ሊሰማን ይችላል። ግን እኛ አቋማችንን እናስተካክል። ኑና እንዋቀስ አይደለም ያለው። እስቲ እኛ እንቃናና እግዚአብሔር ይህንን አይፈጽም እንደሆነ እናየዋለን። እኛ የራሳችንን እናቅና፣ ከኛ በሚጠበቀው ነገር እንታመን። ወደ ራሳችን የህይወት አቋምና የእምነት እንቅስቃሴ ፊታችንን መለስ እናድርግና ውጤቱን እንደ እግዚአብሔር ቃል መሆን አለመሆኑን እንመዝን። ያን ጊዜ እናገኘዋለን። እና ልመናን በተመለከተ መጀመሪያ ፈቃዱን ነው ማስተዋል ያለብን። እንደ ፈቃዱ በለመነው ጉዳይ ታማኝ ነው። እንደሰማን ካመንን ደግሞ በዛችው ቅጽበት ነው ተቀባይ የምንሆነው። እና የመልሱ ቀን አይደለም እኛ የምንቀበለው፣ የለመንን ቀን ነው። እንደ ፈቃዱ በለመንን ቀን እኛ ተቀባዮች ነን። እግዚአብሔር ይመስገን። አዎ እግዚአብሔር ይመስገን። እንደሱ አይሰማችሁም? አንዳንድ ጉዳይ አዎ አይሰማችሁም? እንደሱ ካልተሰማን በቃ ዝም ብለን ነው የምንወረውረው። እኔ መቁጠር ጀምሬያለሁ፣ እየቆጠርኩ ነው። እግዚአብሔር በዚህ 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 ጉዳይ ላይ ታማኝ ነህ፣ በእውነት እግዚአብሔር ታማኝ ነህ እያልኩት ነው። አዎ እያልኩ ነው። እና እንደሱ ይሁን፣ እንደሱ ካልሆነ ድካም ነው እያለን ያለው። ቀጠለና አሁንም ከጸሎትና ከዚህ ጋር የተያያዘ ነው መልእክቱና ሐሳቡ። ማንም ወንድሙን ሞት የማይገባውን ኃጢአት ሲያደርግ ቢያየው ይለምን፣ ሞትም የማይገባውን ኃጢአት ላደረጉት ሕይወትን ይሰጥበታል። ሞት የሚገባው ኃጢአት አለ፣ ስለዚያ እንዲጠይቅ አልልም። አመፃ ሁሉ ኃጢአት ነው፣ ሞትም የማይገባው ኃጢአት አለ ይላል። እንደ ፈቃዱ ባልሆኑ ጉዳዮች ላይ ሁሉ አመፃ ነው። አመፃ ሁሉ ደግሞ ኃጢአት ነው። እንደ ፈቃዱ ያልሆኑ ጉዳዮች ሁሉ አመፅ ናቸው። አመፅ ማለት ያው እብሪተኝነት ነው አይደል? በእግዚአብሔር ፈቃድ ላይ የሚሆን ተቃውሞ ነው። ተቃውሞ ነው። እንደ ፈቃዱ ያልሆኑ ጉዳዮች ሁሉ አመፃዎች ናቸው። አመፃዎች ደግሞ ኃጢአቶች ናቸው። ስለዚህ ኃጢአት ብለን ዝርዝር ውስጥ ሳንገባ፣ ዲግሪም ሳንሰጠው፣ ይሄና ያ ብለን ሳንዘረዝረው ከእግዚአብሔር ፈቃድ ጋር የሚላተሙ የትኞቹም ጉዳዮች አመፅ ናቸው። በእግዚአብሔር ላይ የሚሰሩ አመጾች፣ አመፅ ደግሞ ኃጢአት ነው በደፈናው። ይህንን ካለ በኋላ ማንም ወንድሙን ሞት የማይገባው ኃጢአት ሲያደርግ ቢያየው አለ። ሞት የማይገባው ኃጢአት የትኛው ሞት በዝርዝር አልተቀመጠም። ማለት በስጋ መሞት ነው፣ መንፈሳዊ ሞት ነው የሚለው በዝርዝር አልተቀመጠም። ግን በሁለቱም መንገድ ልናየው የምንችለው ነገር አለ። እንደ ዮሐንስ አጠቃላይ መልእክት በዚህ በዮሐንስ መልእክት ውስጥ መልእክቱ የሚቃወመው፣ መልእክቱ ሊከላከለው የሚፈልግ አንድ ትልቅ ችግር አለ። ያ ትልቅ ችግር ምንድን ነው? ኢየሱስ በስጋ እንደመጣ የማይታመን የመናፍስት አሰራር ነው። እንዲህ አይነቱ ችግር ደግሞ የስህተት ትምህርት ብቻም ሳይሆን የኢየሱስ ተቃዋሚው መንፈስ የሚሰራበት አስተምህሮ ነው። ይሄ አስተምህሮ ሰይጣናዊ ነው። ሰይጣናዊ በሆነ ሁኔታ የኢየሱስን ክርስቶስነትና በስጋ እንደመጣ ይሄ መልእክት በመሰረቱ ከዚህ በፊት አይተነዋል። የነ ሴሬንቲያን ትምህርት አንዱ ችግር ምንድን ነው? ያ ዶሴቲዝም የሚል ማለት ስጋ መሰል፣ ይሄ ልክ እንደ ምትሃት ማለት ነው። ስጋ መሰል አካል ነው ጌታ የነበረው እንጂ እንዴት ይህንን evil የሆነ ይህን የወደቀ አካል ክርስቶስ ገንዘብ አደረገ፣ እንዴት ይህንን ገንዘብ አደረገ እንላለን የሚል አስተምህሮ አላቸው። ከዚህ የተነሳ ስጋ መሰል ነገር ነው ጌታ የነበረው፣ በዚህ አይነት ሁኔታ ነው የተገለጠው እንጂ ይሄንን ስጋ ገንዘብ አላደረገም ነው። ደግሞ ዮሐንስ ከወንጌሉ ጀምሮ ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ በማለት የእግዚአብሔር ልጅ የሰው ልጅ የሆነበትን ሁኔታ ወንጌሉም ላይ ያብራራል። ከዛ ባሻገር የያዘው የመላእክትን አይደለም የአብርሃምን ዘር እንጂ በማለት ዕብራውያን 2 ላይ በስጋና በደም እንደተካፈለ ከኛ ጋራ ይሄን ስጋ ገንዘብ እንዳደረገ፣ ከዚህ የተነሳ ፍጹም የሰው ልጅ እንደሆነ ኢየሱስ ወንጌላቱ በግልጽ ያሳያሉ። አንድና ሁለት ጥቅስ አይደለም። ባጭሩ አዲስ ኪዳን እንዳለ መልእክታቱን ጨምሮ እንዳለ ኢየሱስ በስጋ የመጣ የእግዚአብሔር ልጅ መሆኑን የሚያሳዩ ናቸው። ይሄን ትምህርት ሰው ተቃውሞ ከዚህ ትምህርት ውጭ ሆኖ ይሄንን እየተቃወመ የሰይጣን መሳሪያ ሆኖ እንዲድን ብንለምን፣ የእግዚአብሔር እንዲሆን ብንለምን፣ መንግስተ ሰማያት እንዲገባ ብንለምን፣ ስጋዊ ፈውስም ሊሆን ይችላል፣ መንፈሳዊ በሆነም ሁኔታ ደህንነት ሊሆን ይችላል። አይቻልም። ደህንነት ፎርሙላው ግልጽ ነው። ኢየሱስ በስጋ እንደመጣ የሚታመን መንፈስ ነው የሚድነው። ኢየሱስ ክርስቶስ እንደሆነ የሚታመን መንፈስ ነው የሚድነው። ኢየሱስ የሕያው እግዚአብሔር ልጅ እንደሆነ የሚታመን መንፈስ ነው የሚድነው። እንዲህ የሚታመን መንፈስ ያለው ሰው በነፍሱ ምስክር አለው። ከሞት ወደ ሕይወት አምልጧል። የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው፣ ሕይወት አለው። በቃ የዘላለም ሕይወት እንዳላችሁ እንድታውቁ ይሄን እጽፍላችኋለሁ በእግዚአብሔር ልጅ ስም ለምታምኑ ይላል። ይሄንን ለሚቃወምና ይሄንን ተጋፍቶ ለሚቆም ሰው ማለት እግዚአብሔር እንዲረዳው ወደዚህ እንዲመጣ እንጂ እንዲድን አይደለም የምንጸልየው። ወደዚህ እውነት ፊቱን እንዲያዞር ነው የምንጸልየው። ከዛ ባሻገር ግን በሌላ መንገድ ወንድሙ ስለሚል ይሄ ወንድምነት አሁን ካልነው ክልል ወደዚህኛው ክልል የመጡና አንዱን መንፈስ በመካፈል ክርስቲያን በሆኑ ወይም የክርስቶስ በሆኑ መካከል ስላለ የእግዚአብሔርን ቁጣ ስለሚጋብዝ ውድቀት ነው የሚናገረው። ምክንያቱም መቼም አንደኛ ቆሮንቶስ ምዕራፍ 6 ቁጥር 17 ላይ ሐዋርያው ቅዱስ ጳውሎስ ከጌታ ጋር የሚተባበር አንድ መንፈስ አለን ይላል። ከጌታ ጋር የምንተባበርበት መንፈስ አንድ ነው። ከጌታ ጋር በተባበርንበት መንፈስ በኩል አንድ ሆኖ፣ በእምነት በኩል አንድ ሆኖ ኢየሱስን አሁን ወንጌሉ በገለጠው መልእክታቱ በሚሉት መጠን አሜን ብሎ ተቀብሎት ግን በብዙ አይነት መልኩ የእግዚአብሔርን ቁጣ ሊጋብዝ የሚችል ውድቀት ውስጥ ቢሆን ሰው ይጸልይለት። ምክንያቱም እንዲህ አይነቱን ሰው ሊታደገው ይችላል። ሞት የሚጋብዝ ኃጢአት አለ። ደግሞ እግዚአብሔር ሰዎችን ሊያነቃ ይችላል፣ ከሞት መለስ ሊያደርግ ይችላል ነው እያለ ያለው። መንፈሳዊውን ሞት ባለበት ሁኔታ አኑረን፣ ቅድም ባልነው መንገድ አኑረን፣ ሰዎች ከዳኑ በኋላ በመንፈስ በህይወት ወደ ህይወት ከተሻገርን ወይም ደግሞ ከተሻገሩ በኋላ በልዩ ልዩ መንገድ ድካምና ስንፍና በህይወታቸው ወይም በህይወታችን ሊኖር ይችላል። እግዚአብሔር ለእነዚህ ጉዳዮች ምላሽ አለ። ለምሳሌ አንዳንድ ጥቅሶችን ማንሳት እንችላለን። የሐናንያና የሰጲራን ሞት ታስታውሳላችሁ? እዛ ሐዋርያ ሥራ ምዕራፍ 5 ላይ እነዚህ ሁለት ሰዎች ችግራቸው ምንድን ነው? በጌታ አለማመን ነው? አይደለም። በጌታ አምነዋል እኮ፣ እነዚህ ሰዎች እኮ አምነዋል። እና በሐዋርያት እግር ስር ገንዘብ እየመጣ ሲኖር ሰዎች ንብረታቸውንም እየሸጡ ያላቸውንም እያመጡ ስጋጃ ላይ ሲበትኑና ሲጥሉ፣ ከዛ ዲያቆናት ተመርጠው ሰዎች ተመርጠው ያንን እያከፋፈሉ አስቤዛ እያደረጉ አንድ ላይ መብላት እና አብረው መኖር በጀመሩበት ጊዜ እነዚህ ሰዎች በቃ ነሸጣቸው። ልክ እንደ ዮፍታሄ ይመስሉኛል። ዮፍታሄ ነሸጥ ሲያደርገው ሜዳ ላይ ቆሞ የተሳለው ስለት ዋጋ አስከፍሎታል፣ ልጁን አሳርዶታል። እና አንዳንዴ እንደሱ ይሆናል። እና ዝም ብሎ ይሄ በቃ በስሜት ሆነው እነሱም ሸጡና የሸጡትን የመሬታቸው ዋጋ ይዘው መጡ። ተነጋግረው ባልና ሚስቱ ተባብለው እዛ ቤት ውስጥ ይሄ የሚሆነው ነገር አይታወቅም፣ ግማሹን ብንሰጥ አይሻልም ተባባሉ እና ሙሉን እንደሰጠ ሰው አምጥተው ያንን ጣሉት። እና ሁለቱ ተማክረዋል። ግን ባልየው ነው እንግዲህ ይዞት የመጣው። ብሩን አመጣና እነ ጴጥሮስ እግር ስር፣ ሐዋርያት እግር ስር ጣል አደረገው። እና የሐዋርያው ጥያቄ መሬቱን የሸጣችሁት በዚህ ገንዘብ ነው የሚል ነው። አዎ አለ አፉን ሞልቶ። የጴጥሮስ ንግግር ምንድን ነው? ሳትሸጡትም የእናንተ ነበር፣ ከሸጣችሁትም በኋላ የእናንተ ነው። በመሰረቱ ይኸውላችሁ እግረ መንገዴን ብዙ በዚህ የሚቸገሩ ሰዎች እንዳሉ ስለማቅ ነው። ከአስራት በኩራት ጋር ተያይዞ ልክ እንደ ብሉይ ኪዳን ይሰበካል። ዛሬ በየአብያተ ክርስቲያናቱ በየቤተ እምነቱ ይሰበካል። የሚልክያሱ ጥቅስ በተለይ ዝነኛ ነው። ሰርቃችሁኛል የሚለው ጥቅስ እና ሰርቃችሁኛል እና በጣም ብዙ ሰው ራሱን እንደ ሌባ ቆጥሮ ይኖራል። እኔ ብዙ ሌቦች ስለገጠሙኝ ነው። ማለት ራሳቸውን ሌባ አድርገው የሚያስቡ የሚሳቀቁ ሰዎች ስለገጠሙኝ ነው። እና አንድ በጣም በህይወቷና በስራዋ ብዙ ነገር የተበላሸባት ሴት እኔ ብዙ ነገር ተበላሽቶብኛል፣ እባክህ እግዚአብሔር እንዲረዳኝ እፈልጋለሁ አለች። በምን ምክንያት? እንደዚህ እንደዚህ፣ አይ ከዚህ በፊት እንደዚህ እንደዚህ ተስዬ ገንዘብ አጠራቅሜ ነበር፣ ግን በኋላ ቸገረኝና ያጠራቀምኩትን ገንዘብ በቃ ሌላ ቀን ሰውቼም ሁሉን ያውቃል ብዬ ያጠራቀምኩትን ገንዘብ ተጠቀምኩበት። ከዛ ሰዓት ጀምሮ በቃ ቤቴ ያለው ጥርግ ብሎ ሄደ፣ ኑሮዬ ሁሉ ተዛባ እና እግዚአብሔር ሰይፍ ይዞ ነው ቤቴ የቆመው። በጣም እሷን ለማስረዳት ደግሞ በደንብ ጥቅስ አዋቂ ናት፣ የምትካፈለውም ሌላ ቦታ ነው እና በደንብ የምታውቅ ናት እና በጥቅስ በጣም ተሟገተችኝ፣ ወገቧን ታጥቃ ሰርቃችሁኛል አይልም፣ እንደዚህ አይልም፣ እንደዚህ አይልም። ይኸውልሽ የጥቅስ ጋጋታውን ተይና፣ ይኸውልሽ የብሉይ ኪዳንና የሐዲስ ኪዳን መርህ አለ። በሐዲስ ኪዳን የሚሰጥ በልግስና ይስጥ፣ እያንዳንዱ በልቡ እንዳሰበ እንደዛ ይስጥ እንጂ ከ10 አንድና ከ100 10 አይልም። ጥሩ ነው። ከ10 አንድ ከ100 10 ብሎ አገልግሎቱን መደጎም ጥሩ ነው። ግን ተጭበርብራችሁ አይደለም መደጎም ያለባችሁ፣ እውነታውን አውቃችሁ ነው። እንደሱ አይደለም። ከፈለግሽ መቶውንም አምጥተሽ ጣዪው፣ ካልፈለግሽ ደግሞ መቶውም ያንቺ ነው። አሁን በሐዲስ ኪዳን ሌባ የሚባል ነገር የለም። እግዚአብሔር እኮ በቃ በዚህ ሁሉ ነገር ላላረፈው ልቡ ልጁን አሳልፎ ሰጠ። አሁን እግዚአብሔር መስዋዕትም መባም አድርጎ ክርስቶስን አቅርቧል። በክርስቶስ ነው ከእግዚአብሔር ጋር ያለ ነው። እግዚአብሔር የኔን ያህል ካልተረዳሽ፣ የኔን ያህል ያንቺ ችግር ካልገባው፣ እኔ እንኳ ገብቶኝ ከንፈር መጣለሁ። ምን ማለት ነው እግዚአብሔር? ይሄ በጣም የተበላሸ ነገር ነው ብዬ በጣም ተቃወምኳት። እሷን ወደ ወንጌል ወይ ወደ እውነታው ለማምጣት ዋጋ አስከፍሎኛል። በጣም ብዙ ሰዎች አሉ። አሁንም ታውቃላችሁ፣ በስለት ምክንያት የሰለሙ ሰዎች ገጥመውኛል። ዱባይ ብዬ ከዚህ በፊት ሳወራ ሰምታችሁኛል። በቃ ምክንያቱም በቃ ተስዬ ነው የሄድኩት ለመሳለማ ገብርኤል፣ ለሳሊተ ምሕረት፣ ለሶስት እና ለኢያቄም ወሐና እዛ አካባቢ ነው የምትኖረው፣ ወደዛ አለፍ ብላ እና ከካራ አልፎ በቃ ለሶስቱም ተስዬ ነበር፣ አልተሳካልኝም። በቃ ለፋው ለፋው አልተሳካልኝም። በኋላ ለወዳጆቼ ስነግራቸው በተለይ ገብርኤል ቀልድ አያውቅም፣ ለገብርኤል የተሳልሽውን ካልመለሽ ገና አፈር ትበያለሽ አሉ። እና እኔ ቤተክርስቲያንን ባሰብኩ ቁጥር ከምሳቀቅ ብዬ ሰልም ያለው 2 ዓመቴ ነው አለች። 2 ዓመቴ ነው አለች። ትንሽ ችግር አይደለም፣ የብዙ ሰው ችግር ነው። እግረ መንገዴን ነው፣ ርዕሴ አይደለም። ግን ያው የቃሉ ዓላማ እኛ መግራት ስለሆነ ይኸውላችሁ እነዚህ ሰዎች ኃጢአታቸው አሁን ከሸጡት ከ110 ከ10 አንድ አይደለም የእግዚአብሔር፣ መቶም የነሱ ነው። መቶም የነሱ ነው። የእግዚአብሔር ኢየሱስ ክርስቶስ ነው። እግዚአብሔር ክርስቶስን ነው ለኛ አሳልፎ የሰጠው። በክርስቶስ በኩል ነው በእኛና በእግዚአብሔር መካከል ያለው ግንኙነት የሰመረው። የነሱ ነው። ሳትሸጡትም የእናንተ ነው፣ ከሸጣችሁትም በኋላ የእናንተ ነው። ኃጢአት የሆነባቸው እንደ ጀግና ሸጠው ካመጡ በኋላ ለእግዚአብሔር ካሉ በኋላ ሸረፉና የተወሰነችዋን ደበቁ። ከዛ በኋላ ሲመጡ ደግሞ በቃ እንዳልደበቀ ሰው ደረታቸውን ሞላ አድርገው አምጥተው ጣል አደረጉ። ለምን መንፈስ ቅዱስን ተዋሹ ዘንድ ሐሳብ ሰይጣን ወይም ጠላት እንዴት ወደ ልባችሁ አገባ አለና በኃይል ተናገረ። ወዲያው ነው ጠብ ያለው። እዛው በሰው ፊት ወደቀ እና ሞተ። የእሱን ሬሳ ሰዎች ጎትተው በዚህ በኩል ሲወጡ ሚስቱ ደግሞ በዚህ በኩል ዘው ብላ ገባች። የሸጣችሁት መሬቱን ይሄን ያህል ነው? አዎ። በይ ባልሽን የወሰዱ አንቺን የሚወሰዱሽ አሏት። የእሷም ሬሳ ተጎትቶ ሁለቱም ወስደው ቀበሯቸው። የቤተ ክርስቲያን የመጀመሪያ ምዕራፍ ነው። እግዚአብሔር በግርማ በኃይል እንዴት ባለ ፍርሃት በመካከላቸው ቆሞ እንደነበረ፣ ወንጌሉን እንዴት በጽድቅ ይጠብቅ እንደነበረ ነው የሚያሳየው። ብቻ እግዚአብሔር ቀጣቸው እነዚህን ሰዎች። የእነዚህ ሰዎች መቀጣት ተቀጥተዋል። መቼም ኢየሱስ የሕያው እግዚአብሔር ልጅ ነው ብለው የሚያምኑ ሰዎች ናቸው እነዚህና እነዚህ ሰዎች በነፍሳቸው ሲኦል ይገባሉ አይገቡም የሚል ግርግር ውስጥ አንገባም አይደል? እዛ ውስጥ አንገባም፣ እዛ ውስጥ አንገባም። ግን ተቀጥተዋል። ይሄ መጀመሪያው ነው። ሁለተኛ በዚህ በአንደኛ ቆሮንቶስ ምዕራፍ 11 ላይ አንድ ችግር በቆሮንቶስ ቤተክርስቲያን ውስጥ ነበር። ያም ችግር ምንድን ነው? ይሄ ከጌታ እራት ጋር የተገናኘውን እንጀራ በተመለከተ የነበረ ችግር ነው። እንደ ዛሬው ዘመን ሽፍንፍን ብሎ እንደዚህ በማይጎረስበት ዘመን በመጀመሪያዊቱ ቤተክርስቲያን የጌታ እራት ወይም ደግሞ እንጀራ መቁረስ ስነ ስርዓት በፊት ለፊት በምእመናን ፊት ነው የሚሆነው። ከዛ በኋላ ነው በየየቤተ እምነቱ ስርዓት form እየተደረገ አሁን ወዳለው መልክ የደረሰው። እንጀራ መቁረስ ቋንቋው ስውር እንዳይሆን ስጋው ደግሞ መቀበል ወይም ደግሞ የጌታን ስጋና ደም መቀበል በሚገባን ቋንቋ በግልጽ ነው የነበረው። የክርስቶስ የሆኑት ይሰበሰባሉ። እንጀራ ከየቤቱ ይመጣል። የመጣው እንጀራ መሀል ላይ ተደርጎ ይጸለያል። በህብረት ስለሚመገቡት ያ ህብረት አጋፔ ወይም ደግሞ ፍቅርን፣ እርስ በርስ ያለን ፍቅር ያመለክታል። ሌላው ደግሞ ከጌታችን ከኢየሱስ ክርስቶስ ጋር ያለን ህብረት ያሳያል። ያንን እንጀራ በመቁረስና ወይኑን በመጠጣት ይሄ ሁኔታ ከተወሰነ ጊዜ በኋላ መልኩን እየቀየረ መጣ። ምን ሆነ? ይሄ መስሪያ ቤት የራሱን ምሳ ይዞ ጠረጴዛው ፊት ለፊቱ አስቀምጦ እንደሚበላ ሰው ደና ደና ማሰራት የሚችሉ ሰዎች ጥሩ ክሽን አድርገው የሰሩትን ምግብ ይዘው ይመጣሉ፣ ፊታቸው ያኖራሉ። ሌሎችም ፊታቸው ያኖራሉ፣ ሌሎችም ፊታቸው ያኖራሉ። ከዛ በጋራ ጸሎት ይደረግና ስጋው ደግሞ ይቀበላሉ፣ ወይም ደግሞ ያንን የተቀደሰ እንጀራ ይቆርሳሉ። ዓላማው በጣም መስመሩን ሳተና አንዳንድ ሰዎች እዛ መጥቶ ለመብላት ነው የሚመጡት እና እራታቸውን የሚበሉት ምሳቸውን የሚበሉት እዛ ነው። ስለዚህ እስኪጠግቡ ድረስ እስኪወጠሩ ድረስ ይበላሉ። አንዳንዶቹ እስኪሰክሩ ድረስ ይጠጣሉ። ወይኑ መስከሪያ ሆነ። ከዛ ባሻገር ዓላማው ተረሳና ድሆች የሚያፍሩበትና ጥሩ ነገር ይዘው መምጣት የማይችሉ ሰዎች የሚሸማቀቁበት ሆነ። በዚህ ምክንያት መንፈሳውያን እንደመሆናችሁ የእግዚአብሔር እንደመሆናችሁ አልላችሁም በማለት ሐዋርያው በድፍረት ሲገስጻቸው እናያለን። እናንተ በመብላት ጊዜ የራሳችሁን ትበላላችሁ። ይሄ የምንቆርሰው እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለም ወይ? የምንጎነጨውስ ወይን ከክርስቶስ ደም ጋር ኅብረት ያለው አይደለም ወይ? ጌታችን ኢየሱስ ክርስቶስ ተላልፎ በተሰጠበት ዋዜማ ምሽት ላይ ህብስቱን አንስቶ ወይም ቂጣውን አንስቶ ይህ ስለ እናንተ የሚሆን የሐዲስ ኪዳን ሥጋዬ ነው፣ ይህ ስለ እናንተ የሚፈስ የሐዲስ ኪዳን የሆነ ደሜ ነው አላቸው። ይህንን ብሉ፣ ይህንን ጠጡ፣ ለመታሰቢያ ያድርጉት አላቸው። ይህንን አይደለም ወይ ጌታችን ኢየሱስ ክርስቶስ ሐሙስ ምሽት ላይ የመሰረተው? ሐሙስ ምሽት ላይ እንዲህ አድርጎ አይደለም ወይ የሰጣቸው ይልና እነዚህ ሰዎች ግን በሚያደርጉት ነገር ከዚህ መስመር ወጡ። አንደኛ ከጌታ ጋር ምንም ህብረት እንደሌለው የየራሳቸውን ይበላሉ፣ የራሳቸውን ነው የሚበሉት። ከጌታ ጋር ህብረት የለውም፣ ያዘጋጁትን ነው የሚበሉት። ከዛ ሲቀጥል ደግሞ ድሆች በዛ ቤተክርስቲያን ውስጥ ያፍራሉ፣ ደግሞ ይሰክራሉ። ጨርሶ መንፈሳዊ ለዛው ጠፋ። ክርስቶስ ሞትና ትንሣኤ የማይታሰብበት የማይታወስበት ሆነ። ይሄ የቆሮንቶስን ቤተክርስቲያን አወከ። ከዚህ የተነሳ እግዚአብሔር በዛች ቤተክርስቲያን ውስጥ ያደረገውን ፍርድና ቁጣ ያሳየናል። ከቁጥር 23 ጀምሮ ላንብበው። ለእናንተ ደግሞ አሳልፌ የሰጠሁት እኔ ከጌታ ተቀብየዋለሁና ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህንን ለመታሰቢያዬ አድርጉት አለ። እንዲሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋዬ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ። ይህንንም እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። ስለዚህ ሳይገባው ይህንን እንጀራ የበላ ወይንም የጌታን ጽዋ የጠጣ ሁሉ የጌታ ሥጋና ደም ዕዳ አለበት። ሰው ራሱን ይፈትን፣ እንዲሁም ከእንጀራው ይብላ፣ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ሥጋ ስለማይለይ ለራሱ ፍርድ ይበላልና። ማለት ቤት ካለው እንጀራ አይለየውም። እዛ ያለውን መንፈሳዊ ስነ ስርዓት ዝም ብሎ ከሚበላው እንጀራና ቂጣ ስለማይለይ ከጌታ ጋር አያይዞ በፍቅር የማይቀበል ይህ ስለማይለይ ለራሱ ፍርድ ይበላል ይጠጣልም። ስለዚህ በእናንተ ዘንድ የደከሙ የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል ይላል። እና በዚህ ምክንያት እግዚአብሔር በቆሮንቶስ ቤተክርስቲያን ውስጥ ሰይፍ አንስቷል ማለት ነው። በዚህ ምክንያት የደከሙ ሰዎች አሉ፣ የታመሙ ሰዎች አሉ፣ ደግሞ ያንቀላፉ ሰዎች አሉ፣ እግዚአብሔር የቀጣቸው ሰዎች አሉ ማለት ነው። መልካም፣ ይህንን ቃል እንዳለ ይዘነው ወደ ያዕቆብ መልእክት ስንሄድ ያዕቆብ ምዕራፍ 5 ላይ ከቁጥር 13 ጀምሮ እስከ ቁጥር 15 ላይ ያለውን አነበዋለሁ። እስከ ቁጥር 16 ድረስ። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአትንም ሰርቶ እንደሆነ ይሰረይለታል ይላል። አሁን ይህንን ከቆሮንቶስ መልእክት ጋር እንደው አቆራኝተን አንድ ነገር ለመረዳት ብንሞክር የቆሮንቶስ ቤተክርስቲያን ውስጥ በግልጽ የሞቱ ሰዎች አሉ፣ አንቀላፍተዋል። ደግሞ የታመሙ ሰዎች አሉ፣ የደከሙ ሰዎች አሉ። የእነዚህ ሰዎች ድካም በድፍረት ስለሚያደርጉትና ራሳቸውን ሳይፈትኑ ሳይመረምሩ ስለሚያደርጉት፣ መንፈሳዊ ፋይዳውን ዘንግተው ስለሚያደርጉት፣ ጨርሶ የክርስቶስ ሞትና ትንሣኤ የማይታሰብበት ሆኖ ስለተገኘ እና ዓላማውን ስለሳተ እግዚአብሔር በእንዲህ አይነት ሁኔታ ቆሮንቶስ ቤተክርስቲያንን ጎብኝቷታል። በክፉ የደከሙ የታመሙና የሞቱ አሉ። ወደ ያዕቆብ መልእክት መጥተን ማንም የታመመ ቢኖር የቤተ ክርስቲያን ሽማግሌዎቹን ይጥራ፣ የጌታንም ስም እየጠሩ ዘይት ቀብተው ይጸልዩለት፣ የእምነትም ጸሎት ድውዩን ያድነዋል። ይሄ ደህንነት ከምን ጋር ነው የሚገናኘው? ከስጋ ደዌ ጋር ወይም ደግሞ በስጋ ከመጎዳት ጋር የተገናኘ ነው። ጌታም ያስነሳዋል ሲል በጸሎት ሰው ትንሣኤ ያገኛል እያለ ሳይሆን በእንዲህ አይነት ሁኔታ ተዝለፍልፎ የወደቀ ቢኖር፣ ታሞ በእግዚአብሔር ቁጣ አልጋ ላይ የወደቀ ቢኖር ጌታ ያስነሳዋል። እንዲህ አይነቱ የእግዚአብሔር ተግሳጽና ቁጣ ምክንያት ሆኖ የሚመጣ ደዌ ከሆነ በእምነት ጸሎት እያደረጉ ነውና የሚጸልዩለት ኃጢአትንም ሰርቶ እንደሆነ ይሰረይለታል። አሁን የቆሮንቶስን ቤተክርስቲያን እንደ ምሳሌ አድርገን እንዳለ ወስደን የደከመ ሰው አለ፣ ምክንያቱ ይታወቃል፣ ከላይ ያነበብነው ነው። ደግሞ በጣም የታመመ ሰው አለ በግልጽ እሱም ይታወቃል። ያንቀላፉት አንቀላፍተዋል፣ የሉም። ስለዚህ አሁን የደከመውንና የታመመውን ሰው እንግዲህ ህመሙ ከዚህ ጋር ተገናኝቶ ከሆነ ቢጸልዩለት ውጤቱ ምን ይሆናል? አዎ እግዚአብሔር ያስነሳዋል። ኃጢአትም ሰርቶ ከሆነ የኃጢአት ምክንያት ከሆነ ያ ደዌ በኃጢአት ምክንያት የመጣም ከሆነ እግዚአብሔር ምሕረት ያደርግለታል፣ ኃጢአቱን ያስተሰርይለታል ነው የሚለው። እነዚህን እውነቶች ከዚህ ከዮሐንስ መልእክት ጋር አያይዘን ማየት እንችላለን። ምክንያቱም ወደዚህኛው ያደላሁት ወንድም ስለሚል በአንድ መንፈስ ስላለ ሰው እንድናስብ ስለሚጋብዝ በወንድምነት ወይም ደግሞ በእግዚአብሔር ልጅነት ወገን የሆነ ሰው በተለያየ ምክንያት ወድቆና ታሞ ቢገኝ ያም ደግሞ በኃጢአት ምክንያት የመጣ የእግዚአብሔር ተግሳጽ ቢሆን እግዚአብሔር ይገስጻል፣ ታውቃላችሁ አይደል? ይቆነጥጣል፣ ታውቃላችሁ። ለዚህ ጥቅስ መጥቀስ ያለብኝ አይመስለኝም። ጌታ እንደ ልጆች ያደርጋችኋል። አባቱ የማይቀጣው እሱ ዲቃላ ነው። ለመቀጣት ታገሱ። በስጋ የወለዱን እንኳ ለጊዜው ይጠቅማቸዋል ብለው በሚያስቡት መንገድ ቀጥተውናል። ቅጣት መቼም ለጊዜው ደስ የሚያሰኝ አይደለም። ለለመዱት ግን የጽድቅን ብድራት ማነው የጽድቅን ፍሬ ያፈራላቸዋል። ጌታ ከቅድስናው እንድንካፈል ይሄንን እንደሚያደርግ የዕብራውያኑ ጸሐፊ በግልጽ ነግሮናል። ስለዚህ ዕብራውያን 12 ላይ እንደተመዘገበው እግዚአብሔር በቅዱሳን መካከል የእርሱ በሆኑት መካከል ተግሳጽ አለው። በዚህ ምክንያት አንድ ሰው ታሞ ቢሆን ኃጢአት ምክንያት ሆኖ ሊሆን ይችላል። የእግዚአብሔር ቁጣ በላዩ ላይ ወድቆ ቢሆን በቃ ይጸልይለት፣ እንዲህ አይነቱን ሰው ያድነዋል። በእምነት የተደረገው ጸሎት ይረዳዋል፣ ያግዘዋል ነው እያለን ያለው። ግን ኢየሱስን ሰው ከካደ፣ ከክርስቶስ ውጪ ከሆነ፣ በክርስቶስ ላይ ካመፀ ስርየት የሌለው ኃጢአት አለ። ክርስቶስን መተው ያለ ጥርጥር ሞት ነው ውጤቱ። ለእንዲህ አይነቱ እንዲለምን አልልም ነው የሚለው። ስለዚህ እግዚአብሔር ዛሬም ቢሆን በዚህ መንገድ ይሰራልና ጸሎትና ልመናን በተመለከተ በተለይ አንዳችን ስለሌላችን በምንጸልየው ጸሎት ውስጥ ሞት የማይገባውን ማለት ለምሳሌ እዚህ አንደኛ ቆሮንቶስ ምዕራፍ 5 ላይ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል ይልና እንዲህ አይነቱ ዝሙት በአሕዛብ ዘንድ እንኳ የለም ይላል። የቆሮንቶስ ቤተክርስቲያን ዝሙት ወይም ደግሞ በዛ መሀል የተሰማው እርኩሰት የአባቱን ሚስት የነጠቀ፣ እንግዲህ የአባቱ ሚስት ስለሚል እናቱ ላትሆን ትችላለች፣ እንጀራ እናቱ ልትሆን ትችላለች። እንግዲህ በተራ አልጋ የሚጋፈፍ ሰው አለ ማለት ነው አይደል? እንዲህ አይነቱ ነገር በአሕዛብ ዘንድ እንኳ የለም እና እንዲህ አይነቱን ሰው እኔና መንፈስ ቅዱስ ፈርደናል። ስጋው ተላልፎ ለሰይጣን እንዲሰጥ ነፍሱ ግን በጌታ ቀን እንድትድን ሲል እናየዋለን። ይህ ሰው በክርስቶስ ያመነ ነው፣ ወንድም ነው፣ ቤተክርስቲያን ውስጥ ነው ያለው። ግን አሕዛብ ውስጥ እንኳ የሌለ ድፍረትና እርኩሰት እላዩ ላይ አለ። እንዲህ አይነቱ ሰው ለዩት፣ ለሰይጣን አሳልፋችሁ ስጡት፣ እኔና መንፈስ ቅዱስ ፈርደናል ይላል።
በእንዲህ አይነት ሁኔታ ነፍሱ በጌታ ቀን እንድትድን ማለት ምንድን ነው የተፈለገው? ይሄ ሰው ንስሐ ቢገባ ወደኋላ ቢመለስ ይድናል። በዛው ጸንቶ ቢቀጥል ግን ወደ ክህደትም እንዳለ ወደ ጥፋትም ሊሄድ ይችላል። ስለዚህ ነፍሱ በጌታ ቀን እንድትድን ለሰይጣን ተላልፎ እንዲሰጥ እኔና መንፈስ ቅዱስ ፈርደናል ብሎ ሲፈርድበት እናያለን አንደኛ ቆሮንቶስ ምዕራፍ 5 ላይ። ይህንኑ ሰው በተመለከተ ሁለተኛ ቆሮንቶስ ምዕራፍ 2 ላይ ያኔ ስላልኳችሁ ሰው ይልና ደግሞ ያስታውሰዋል። ያለመጠን በማዘን ተላልፎ ለሰይጣን እንዳይሰጥ የሰይጣንን ሐሳብ አንስተውምና ከዛ ሰውዬ ጋር እንደገና ፍቅርን እንድታጸኑ እመክራችኋለሁ። ምክንያቱም ያ ሰው ከአፈረው ሀፍረት የተነሳ፣ ከተሸማቀቀው የተነሳ፣ ቤተክርስቲያን ከወሰደችበት እርምጃ የተነሳ ይሄ ሰው ጨርሶ ከቤተክርስቲያን ወጥቶ እስከ መጨረሻው ሊቀጥል ይችላል። ክርስቶስን የመካድ አደጋም ሊደርስበት ይችላል። ምክንያቱም እዛ ይለይ ሲል እንደው ነፍሱ እንኳን እንድትድን ስጋው ግን ተላልፎ ይሰጥ እያለ ፍርድ ነው ሲያውጅ የምናየው። ነፍሱ እንድትድን ይቀጣ በስጋ። ለምሳሌ አሁን የእስራኤል ልጆችን ጉዞ አስታውሶ አሮን ተቀጥቷል ሜዳ ላይ፣ ማርያም ተቀጣለች አይደል? ሙሴ ምድረ በዳ ቀርቷል። መንፈሳዊ ዓለም ውስጥ እነዚህ ሰዎች እድል ፈንታ የላቸው ማለት ነው ማለት ነው። እንደሱ አይደለም። ሙሴ ጌታ ኢየሱስ ክርስቶስ በስጋ በተገለጠበት ዘመን እዛ ማቴዎስ 17 ላይ እንደምናየው በቀኝ አቁሞ ታየ እኮ አይደል? መንፈሳዊ ዓለም ውስጥ ያላቸው ቦታ የተተወ አይደለም። እግዚአብሔር እንደው ጨርሶ ቆርጦ አልጣላቸው። የሆነ ሆኖ ግን ያን ጊዜ በሄዱበት መንገድ ጌታን ስላለማክበራቸው በመሪባ ውሃ አላከበራችሁኝም ብሎ በአሮንና በሙሴ ላይ ሲፈርድ እናየዋለን። እህቱ ማርያም ደግሞ ጓዳ ሆና ስታጉረመርም የነበረች ሴት ናት። ረጅም ርቀት አልተጓዘችም። እሷም ላይ እንዲሁ እሷም ስታልፍ እናያለን። እና ብዙ የእስራኤል ልጆች በምድረ በዳ ላይ ተንጠባጥበው ቀርተዋል። እንግዲህ ከግማሽ ሚሊዮን በላይ የሆኑ ሰዎች ወጥተው ከነዓን አልገቡም። እነዚህ በምድረ በዳ የረገፉ ሰዎች መንፈሳዊ ማንነታቸው፣ ሰማያዊ ማንነታቸው በቃ ከእግዚአብሔር ማንነት ተቆርጦ ቀረ ማለት ግን አይደለም። አንዳንድ ጊዜ የእግዚአብሔር ቁጣ ባመኑት ሰዎች መካከል፣ የጌታ በሆነው መካከል ሊገለጥ ይችላል። ያ ደግሞ ለመቀደስ፣ ያ ደግሞ ሰዎች በነፍሳቸውም ጭምር እንዳይጠፉ፣ ምክንያቱም ጥፋት በጣም መስመር እየለቀቀ ሲሄድ እየተደጋገመ አመፃ ይሆናል፣ ትዕቢት ይሆናል። ማንም በኃጢአት መታለል ልቡን እልከኛ እንዳያደርግ ይጠንቀቅ ተብሎ ተጽፏል። ወደ እልከኝነት ወደ አለማመን ሰው ያድጋል። የኃጢአት ልምምድ አንዱ ችግር ያ ነው። ወደዛ እድገት እንዳይመጣ እግዚአብሔር ጣልቃ ሊገባ ይችላል፣ እጁን ሊዘረጋ ይችላል። በዚህ አይነት ሁኔታ ላሉ ሰዎች እግዚአብሔር በቃ ምሕረት ያደርጋል፣ ያድናቸዋል፣ እነዚህን ሰዎች ይጠቅማቸዋል እንዲህ አይነቱ ጸሎት። አለበለዛ ግን ምሕረት በእንዲህ አይነት ሁኔታ ይቅርታ የማያመጣ ሞት የሚገባው ቁጣ ደግሞ ይኖራል። እንግዲህ እሱን ለእግዚአብሔር እንተወዋለን። ግን አጠቃላይ አሰራሩን በተመለከተ በሁለት መንገድ ማየት እንችላለን። ሞት የሚገባውና የማይገባው ብሎ ሲናገር ክርስቶስን ከመጣልና ከማመን ጋር የተያያዘ መሆኑን ልናስተውል ይገባል። ከዛ ባሻገር ደግሞ ዲግሪውን ለጌታ ትተነው በመንፈሳዊ ሕይወት ውስጥ ያለ የሕይወት ከፍታና ዝቅታ የሚያስከፍለው ዋጋ ይኖራል። ጌታ በልጆቹ መካከል ለተግሳጽ እጆቹ ሊዘረጋ ይችላል፣ ሊቆነጥጥ ይችላል። ሰው ቶሎ ከእንቅልፍ ካልነቃና ራሱን ካላነቃ፣ ሌላውም ደግሞ ለሌላው በመጸለይ እንዲነቃ ካላገዘ የሚመጣው ውጤት ከባድ ሊሆን ይችላል። በጥቅሉ አመፅ ኃጢአት ነው። አመፅ ሁሉ የትኛውም ቢሆን ግን እንደዚህ ደግሞ እግዚአብሔር ሰዎችን የሚረዳበት የሚያቀናበት ሁኔታ ደግሞ አለ። ምክንያቱም ያዕቆብ ላይ ኃጢአትም ሰርቶ ከሆነ ይሰረይለታል፣ ደግሞም ደዌው ከእርሱ ይርቃል ይድናል ካለ በኃጢአት ምክንያት ሰዎች ሊታመሙ ይችላሉ። ኃጢአት ምክንያት ሆኖ የእግዚአብሔር ተግሳጽ በሕይወታቸው ሊመጣ ይችላል። ለእንዲህ አይነቱ ሰው ጸሎት ሲደረግ ከዛ ያመልጣል፣ ከዛ ይተርፋል። ይሄንን መስመር ለቆ ግን ክርስቶስን የመካድ ከሆነ አደጋው ለእንዲህ አይነት የሚሆን የጸሎትና የምልጃ እርዳታ የለም። ለሌላው መጸለይ ምልጃ ነው አይደል? አይደል? ከሌን እርዳው እርዳት ነው አይደል? አዎ፣ ክርስቶስን በመተው አደጋ ውስጥ በስጋ እንደመጣ ባለመታመን ውስጥ ይህንን እውነት በመካድ ውስጥ ግን እንደሱ ማድረግ አይቻልም። ሰው ካላመነ እንዲያምን ነው መርዳት ያለብን እንጂ መንግስተ ሰማያት እንዲገባም አይደለም፣ ሌላም አይደለም፣ መጸለይ ያለበት ነው እያለን ያለው። እግዚአብሔር ይመስገን። እግዚአብሔር ስለሰጠን ጊዜ እግዚአብሔር ይመስገን። የቃሉን ደጆች የሚከፍት ማስተዋልን የሚሰጥ ጌታ በእውነት ማስተዋልን በነገር ሁሉ ይስጠን፣ ጸጋውን ያብዛልን።